ሰላም ሰላም፣ Ultimate ወደሆነው Python course እንኳን በደህና መጣችሁ። እኔ ዮሳፍጥ እባላለሁ፣ ከኑቴክ YouTube channel ነው። በዛሬው ዕለት አዲስ programming tutorial series ይዤላችሁ መጥቻለሁ። ይህም programming tutorial series 10 part ኦች ሲኖሩት በእነዚህም 10 part ኦች Python ን በስፋትና በጥልቀት አብረን የምናይ ይሆናል። ለትውውቅ ያህል እንዲህ ካለን ወደ ዛሬው ቪዲዮአችን በቀጥታ እንሄዳለን። እሺ፣ በቅድሚያ ይህን ኮርስ ለመውሰድ ማሟላት ስላለብን ነገሮች እስኪ እናውራ። ያው programming እንደመሆኑ መጠን ግዴታ ኮምፒውተር ወይም ደግሞ mobile phone ያስፈልገናል። ከዛ በመቀጠል ደግሞ ትዕግስት ያስፈልገናል። ትዕግስት ስላችሁ እንግዲህ that's fine, sometimes ይፈጠራል። ትዕግስት ስላችሁ ግን ይሄኛውን ትዕግስት አይደለም። ትዕግስት ስላችሁ ኮምፒውተር ላይ ረዥም ሰዓት ቁጭ ብሎ ተደቅኖ የመዋልን ትዕግስት ነው የምላችሁ። አንዳንዶች አሉ software engineering ወይም ደግሞ computer science መርጠው ይገባሉ። ግን ኮምፒውተር ላይ maybe አንድ ሰዓት ከዛ በላይ፣ 2 ሰዓት ከዛ በላይ ደግሞ የመቀመጥ ምንም አይነት ትዕግስት የሌላቸው ሰዎች አሉ። እንደዚህ አይነት ሰዎች ቅድሚያውንም computer science or something software engineering ባይገቡ እመክራለሁ። Because computer science ልክ እንደ ሂሳብ ትምህርት ረጅም ሰዓት ተቀምጦ የመመሰጥን ወይም ደግሞ deep learning የሚፈልግ ነገር ስለሆነ እንደዛ ትዕግስት የሌላቸው ሰዎች ቅድሚያውንም ባይገቡ እመክራለሁ። ለዚህም ነው ለኮምፒውተር ወይም software engineering ተማሪ ትዕግስት ያስፈልጋል የምንለው። አሁን ደግሞ ይህን ኮርስ እንዴት አድርገን መውሰድ እንዳለብን እናውራ። በመጀመሪያ ይህን ኮርስ ከጅምር እስከ ፍጻሜ ሳታሳልፉት እንድታዩ እፈልጋለሁ። ምክንያቱም በእግረ መንገዳችን አንዳንድ tip ኦችንና trick ኦችን የማሳያችሁ ይሆናል። እመኑኝ፣ በዚህ ኮርስ የደጋገምኩና የማይረቡ ሀሳቦችን እያነሳው ጊዜያችሁን የማቃጥል አይሆንም። በሁለተኛ ደረጃ note ኦች እንድትወስዱ እፈልጋለሁ። በዚህ ኮርስ መሀልም አንዳንድ ጠቃሚ የምትሏቸውን ሀሳቦችን በደብተራችሁ ላይ ወይም ደግሞ ማስታወሻችሁ ላይ እንድታሰፍሩ እፈልጋለሁ። ምክንያቱም እኔ እንደማምነው አዳዲስ ነገሮችን ጽፎ መያዝ ነገሮችን ቶሎ እንድናስታውስ እና እንድናሰላሰል ይረዳናል። ከዚህ በኋላም ወደ note ኣችሁ በመመለስ ቪዲዮ ላይ የማሳያችሁን እያንዳንዱ step ኦችን በራሳችሁ እንድትሞክሩ እፈልጋለሁ። ምክንያቱም እኔም አዳዲስ ነገሮችን የተማርኩበት መንገድ ይህ ነውና። ከዚህ በቀጠልም አንዳንድ በቶሎ programming እንድትችሉ የሚረዳችሁን exercise ኦችን አዘጋጅቻለሁ። ስለዚህ እያንዳንዱን exercise miss ሳታደርጉ እንድትሰሩ እፈልጋለሁ። Because ለአንድ programming ተማሪ ካለ exercise ኦች programming መልመድ ከባድ ስለሆነ ጥሩ ለሆነ መረዳት እና ክህሎት exercise ኦችን መስራት እጅጉን አስፈላጊ ነው። So introduction በሚለው ርዕስ main main point ኦችን አጠር አድርጌ ልንገራችሁ። በመጀመሪያ what is programming and what it is used for እና በስንት ይከፈላሉ የሚለውን ነገር በስፋት የምናየው ይሆናል። ከዛም በኋላ what is Python, why is used for and why Python የሚለውን ነገር አጠር ያለች ማብራሪያ ካየን በኋላ ቀጥታ ወደ Python installation እንሄዳለን። Okay, what is programming? Programming is simply a language። Programming ማለት በአጭር አማርኛ ቋንቋ ነው። Programming ኮምፒውተሮችን የምናናገርበት ቋንቋ ሲሆን ለምን ለምን ይጠቅማል ካልን ማሽኖችን ለመምራት ወይም adjust ለማድረግ ይጠቅመናል። Programming language ኦች በስንት ይከፈላሉ ወደሚለው ጥያቄ ስንመጣ programming language ኦች በዋናነት በሶስት ይከፈላሉ። እነሱም machine language፣ assembly language እና high level language በመባል ይታወቃል። Machine language ምንድን ነው? Machine language ማለት ማሽኖች ወይም ኮምፒውተሮች ያለምንም translator በቀጥታ የሚረዱት language ነው። ይህም ለሰው ልጆች ለመልመድ በጣም አዳጋች ያደርጋል። ለሰው ልጆች ለመልመድ በጣም አዳጋች ከሚያደርጉት ምክንያቶች አንደኛው machine language 0ና 1ን ብቻ በመጠቀም የምንጽፍ መሆኑ ነው። ስለዚህ የሰው ልጆች ይህንን የ machine language ለመልመድ በጣም አዳጋች ሆኖ እናገኘዋለን። ለዚህም ነው በዚህኛው ዘመን የትኛውም ሰው machine language ተጠቅሞ ፕሮግራም ሲያደርግ ማናየው። አንድም ስለ machine language ማወቅ ያለባችሁ ነገር የትኛውንም አይነት በየትኛውም programming language እኛ ብንጽፍ ወደ machine language ካልተቀየረ እስከዛሬ የትኛውም ኮምፒውተር ሊረዳው አይችልም። ስለዚህ ማንኛውንም በየትኛውም language ብንጽፍ ወደ machine language ከተተረጎመለት በኋላ ነው ማሽኖች ወይም ኮምፒውተሮች ሊረዱት የሚችለው። ስለዚህ ስለ machine language ባጭሩ ይህን ያህል ካወቃችሁ ሌላኛው assembly language በመባል ይታወቃል።
Assembly language ከ machine language የሚለይበት አንዳንድ መንገዶች አሉት። እነሱም አንዳንድ symbol ኦችን፣ letter ኦችን ምናምን ይጠቀማል። ይህም ግን still ለሰው ልጅ ቀላል ሆኖ ልናገኘ አንችልም። Because እንደ ቋንቋ ዝም ብለን የትኛውንም ጽሁፍ አይነት መጻፍ አንችልም። ስለዚህ ለመልመድ በጣም አዳጋች ያደርገዋል። Assembly language በቀጥታ ማሽኖች አይረዱትም። ስለዚህ assembly language ወደ machine language እንዲተረጎም assembler ወይም assembly language ን ወደ machine language translate የሚያደርግ ፕሮግራም መጫን አለበት። ይህም assembler በመባል ይታወቃል። Assembler ኡ የተጻፈውን assembly language ወደ machine language ይተረጉማል። ከዛ ወዲህም ማሽኖች ወይም ኮምፒውተሮች ይረዱታል ማለት ነው። ስለ ሌሎች language ኦች እንደዚህ ካለን ወደ high level language እንምጣ። High level language ኦች አንድ ብቻ ሳይሆን በጣም ብዙዎች ናቸው። ለምሳሌ C++፣ Java፣ Python፣ Pandas፣ C# እና የመሳሰሉት ናቸው። High level programming language ኦችን በሁለት ጎራ እንከፍላቸዋለን። እነሱንም compiler የሚጠቀሙና interpreter የሚጠቀሙ ብለን ስንከፍል compiler የሚጠቀሙት Java፣ C++፣ C# እና የመሳሰሉት ሲሆኑ interpreter የሚጠቀሙት ደግሞ Python እና Pandas እና የመሳሰሉት ናቸው። እስኪ compiler እና interpreter ን አስተያየተን እንመልከት። Compiler የተጻፈውን code maybe 1000 ወይም something 2000 lines of code ም ሊሆን ይችላል ሙሉ በሙሉ ተርጉሞ ወደ machine language ቀይሮ output ይሰጠናል። ይህም disadvantage እና advantage የምንላቸው part ኦች አሉ። Advantage የምንለው ይሄ ማለት ይህን ሙሉ code ኡን execute አድርጎ ወይም ቀይሮ ሙሉ በሙሉ output ሲሰጠን ሙሉ ያለውን የትኛውም part ላይ ያለውን error በቀላሉ እንድንለይ ይረዳናል። ደግሞ ደካማ ወይም disadvantage የምንለው ይህን ሁሉ code execute አድርጎ እስኪሰጠን ረዥም ሰዓት መውሰዱ ነው። Interpreter ግን ከዛ በተለየ መንገድ እያንዳንዱ lines of code ለይቶ በመተርጎም ያወጣልናል። ያ ማለት error ያለበት part ኡ ጋር ሲደርስ መተርጎሙን ያቆምና error አለ ብሎ ያሳየናል። ይህም ከ compiler ይልቅ ነገሮችን በፍጥነት output እንዲሰጠን ይረዳዋል። ስለ high level language ኦች ባጭሩ እንደዚህ ካልን እንግዲህ ወደ ዛሬው ሀሳብ እንመጣለን። ያም what is Python የሚለው ነው። Python ማለት ምን ማለት ነው? Python ማለት high level popular programming language ሲሆን እሱም የተመሰረተው በ1991 Guido van Rossum በሚባል ሰውዬ ሲሆን በዛሬው ወቅት በጣም ብዙዎች ፕሮግራም ለማድረግ ወይም ኮድ ለመጻፍ ብዙዎች ይጠቀሙታል። እናም ለምን ለምን Python ይጠቅማል ወደሚለው ጥያቄ ስንሄድ Python everything የትኛውንም ነገር ለመስራት ይጠቅመናል። ለምሳሌ ለ web development፣ software development፣ data analyze፣ machine learning፣ game development፣ desktop application፣ embedded application እና የመሳሰሉትን create ለማድረግ ይጠቅመናል። Python ን ለምን መረጥ፣ why Python ወደሚለው ጥያቄ ስንሄድ Python ን ለምን መረጥክ ካሉ ብዙ ምክንያቶች አሉኝ። ለምሳሌ Python በሁሉም አይነት platform ኦች ይሰራልናል። ለምሳሌ Windows፣ Mac፣ Linux and Android something something በሁሉም አይነት platform ኦች መስራት መቻሉ Python ን ተመራጭ ያደርገዋል። ሌላኛው ደግሞ Python ን ተመራጭ ከሚያደርጉ ምክንያቶች አንዱ በጣም simple የሆነ syntax ወይም ቀላል የሆነ የቋንቋ ህግ መኖሩ ነው። ስለዚህ Python simple የሆነ syntax ልክ እንደ English language እንደ ማውራት ነው Python ን ኮድ መጻፍ ማለት። ለዛም Python በብዙዎች ዘንድ ተመራጭ ይሆናል። እንግዲህ ስለ Python በአጭሩ እንደዚህ ካልን ቀጣዩ step ኣችን የሚሆነው installation of Python የሚለው ነው። Okay፣ በቅድሚያ ማድረግ ያለብን ነገር ወደ browser ኣችን እንሄዳለን። ከዛ ወዲህ python.org/download/ ብለን ወደሚመጣልን page እንሄዳለን። ከዛ ወዲህ download የሚለውን button ተጭነን Python ን download እናደርገዋለን። ከዛም download ወደ ሆነው ፋይላችን እንሄዳለን። Double click አድርገን ወደ እንዲህ አይነት page ያመጣናል። ከዛ add Python to path ምትለውን check አድርገን install now የሚለውን button እንጫናለን። ከዛ install አድርጎ እስኪጨርስ ድረስ እንጠብቃለን። ከዛ install አድርጎ ከጨረሰልን በኋላ close ምትላትን እንጫንና ከዛም ወደ search bar ኣችን እንሄዳለን። Okay፣ Python ን ከዛ install ካደረግን ወዲህ ወደ search bar ኣችን እንሄዳለን። ከ search bar ኣችን ላይ CMD ብለን search እናደርጋለን። ያን command prompt ይመጣልናል። Command prompt ላይ እንገባለን። Python install እንዳደረግን ለማረጋገጥ የሚቀጥለውን command እናስገባለን። Python --version ብለን enter እንላለን። ስለዚህ Python እኔ 3.10.10 ስለጫንኩኝ Python 3.10.10 አምጥቶልኛል። እኔም Windows ላይ ስላለው Python ያልኩት፣ እናንተ Python 3 maybe something እንዲህ ብላችሁ ሞክሩ። Linux ላይ ወይም Mac ላይ ከሆናችሁ ማለት ነው። Windows ላይ ላላችሁ Python ብቻ ይሰራልናል። Or ደግሞ py እንኳን ብንል ምላሽ እናገኛለን ማለት ነው። አሁን ለምሳሌ የመጀመሪያውን code የ Python ን code ለመጻፍ እዚህ command prompt ላይ Python ብለን enter እንላለን። ስለዚህ የ Python ን command shell አምጥቶልኛል። ይህም command shell ለምን ያገለግላል ካለን አንድ lines of code እንድንጽፍ ወይም እዚህ command prompt ላይ የ Python ን script እንድንጽፍ ያገለግለናል። ስለዚህ አሁን ወደ Python machine ገብቶልኛል። ስለዚህ አንድ lines of code ጽፌ ማየት እችላለሁ። ለምሳሌ የመጀመሪያውን code hello world ን display በማድረግ እንጀምራለን። Print hello world ካለን ወዲህ enter ስንል እንግዲህ የጻፍነውን የትኛውንም ነገር execute ያደርግልናል። Make sure እዚህ ጋር በትክክል ማስተዋል ያለባችሁ ነገር print ብላችሁ ስትጽፉ print ብላችሁ ቅንፍ ከፈታችሁ በዛ ቅንፍ ውስጥ ምን ፈጠራችሁ ካልን እኛን sign ኦችን አስገባችሁ። Maybe double quote ም ሊሆን ይችላል፣ single quotation ም ቢሆን እዚህ ውስጥ ችግር የለውም። ያው double quote be sure ለመሆን double quote አደረጉ እንጂ single quotation ብናደርግም ችግር የለውም። ብቻ ግን በዚህ single quotation ውስጥ የተጻፈውን ወይም በ double quotation ውስጥ የተጻፈውን ማንኛውንም ነገር execute ማድረግ ነው የዚህ የ print function ጥቅሙ ማለት ነው። Print ብለን እዚህ እንደዚህ አይነት ቅንፍ ውስጥ በእንደዚህ አይነት quotation mark ውስጥ የትኛውንም አይነት ጽሁፍ ብናስቀምጥ execute አድርጎ ያንን print አድርጎ ያወጣልናል ማለት ነው። ስለዚህ print function ይሄ ነው ጥቅሙ። ያ ማለት አሁን ለምሳሌ ከዚህ በፊት C++ ን ወይም something ሞክራችሁ ከሆነ hello world ን ለማውጣት maybe እስከ 10 line code መጻፍ ሊያስፈልገን ይችላል። ግን አሁን እዚህ Python ላይ ስንመጣ በአንድ lines of code ብቻ even ወደ 10 ወይም 5 በማይሞሉ ፊደላት ብቻ hello world የሚለውን message display ማድረግ ችለናል። ስለዚህ print function ን ተጠቅመን የፈለግነውን ነገር even አይደለም መጻፍ መሳል ሁሉ እንችላለን። እሺ፣ print function ተጠቅመን ይህንን ማድረግ ከቻለን በዚህ command shell ላይ ማድረግ ስለምንችላቸው ስለ ሌሎች ነገሮችም እስኪ አሁን ለምሳሌ በዚህ command shell ላይ በቀጥታ የመደመር ምልክትን በማስገባት የትኛውንም ቁጥር መደመር ሆነ ማካፈል የትኛውንም mathematical operation ይሰራልኛል ማለት ነው። Pi plus 8 ስል ልክ 13 ያመጣልኝ። ከሌሎች Python የሚለይበት መንገድ ይህ ነው። እዛው ራሱ calculate አድርጎ የትኛውንም ነገር ያመጣልናል። በራሱ የመረዳት ብቃት አለው። እንደ ሌሎች language ኦች ምንም አይነት ሌላ አተካሪ አያስፈልገውም። Even 9 minus 10 ብል negative 1 በትክክል የ floating number ነው ያመጣልኛል። Even x is equals to 10 and x is equal to 10 y is equal to 20 ብዬ ጽፌ x plus y ብል ልክ እንደዚህ 30 ያመጣልኛል። Y minus x ብል ልክ እንደዚህ 10 ያመጣልኛል። በእንደዚህ አይነት መንገድ Python አይታማም። ምንም አይነት ነገር መጀመሪያ ይሄን ነገር define ማድረግ ሳይጠበቅብን x ብቻ እዚህ ጋር ስላስገባን ልክ እንደ ሂሳብ ያመጣልናል ማለት ነው። ግን በዚህ ኮድ አንድ line of code ብቻ ነው መጻፍ የምችለው። Limitation ኑ እዚህ ጋር ነው የ Python IDLE shell ያለው። ቀጥታ በጣም ረዣዥም lines of code ለመጻፍ ግዴታ ፋይል መክፈት አለብን። ለዛም አሁን ወደማሳያችሁ step እንሄዳለን። ስለዚህ ከዚህ ለመውጣት quit ብለን እንጽፋለን። Quit function እንጠራለን። Make sure መዝጋታችሁን እና መክፈታ የተከፈተ ቅንፍና የተዘጋ ቅንፍ መኖሩን በትክክል እርግጠኛ ከሆናችሁ ወዲህ enter እንላለን። ከዛ ወዲህ ከ Python machine ይወጣልናል ማለት ነው። ስለዚህ command prompt ኣችንን X በማድረግ በቀጥታ ወደ ማሳያችሁ ትሄዳላችሁ። ወደ search bar ሄደን IDLE ብለን search ስናደርግ Python ን ጭነን ከሆነ የ Python IDLE ያመጣልናል። እሱን click እናደርጋለን። Maybe የእናንተ appearance ልክ እንደዚህ እንደኔው dark ላይሆን ይችላል። ለዛ dark እንደሆነላችሁ ከፈለጋችሁ option ላይ configure IDLE ትሄዳላችሁ። ከዛ ወዲህ highlights IDLE dark ከሚለው እንግዲህ እኔ አሁን classic ብመርጥ apply ሳደርግ ልክ እንደዚህ ይሆንልኛል ማለት ነው። እናንተም ገና ስትከፍቱ እንደዚህ አይነት ነጭ ነው ያለው። ነጩ ደግሞ በጣም ረዥም time code የምታደርጉ ከሆነ ለአይናችሁ ጥሩ ስለማይሆን appearance ኡን ብዙ ጊዜ ለ programmer ወደ black ብንቀይር የተሻለ ይሆናል። ስለዚህ apply ይሄን እናደርጋለን። Okay ስንል እንደዚህ ይመጣልናል።
እስኪ አሁንም ድጋሚ የችን print function ን ተጠቅመን አንድ ኮድ እንጻፍ። Print hello world ን ድጋሚ ጻፍን፣ enter አለን። Hello world የሚል message ከስር display አድርጎልናል። ግን አሁን እንዴት ነው ብዙ lines of code ልንጽፍ የምንችለው? ይሄ በአንድ lines of code ያበቃ ከሆነ እንዴት አድርገን ብዙ lines of code የምንጽፈው ለሚለው ምንም አታስቡ፣ ችግር የለውም። ፋይል ውስጥ እንገባለን፣ new file እንፈጥራለን። ስለዚህ ይሄ IDLE command shell አያስፈልገንም። Command shell ኡን X አድርገን delete እናደርገዋለን። ከዛ ወዲህ ፋይሉን ግዴታ save ማድረግ ስላለብን ፋይል እንላለን። Save የምትላትን button ተጭነን፣ ስለዚህ እኔ save ማድረገው desktop ላይ ነው። እናንተ የፈለጋችሁት ላይ save ማድረግ ትችላላችሁ። ከዛ ላይ my first code ብዬ save አድርጓለሁ። Python IDLE ላይ ስላለው በራሱ ጊዜ ይሄንን .py ምትላትን because Python extension ስለሆነ .py ምትላትን በራሱ ጊዜ ጨምርልኛል። Maybe እናንተ የምትጠቀሙት IDLE Sublime Text እንደዚህ ነው እንደምትጠቀመው Sublime Text ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። እነዛ ላይ ግን you must have to paste .py ምትላትን ነገር የ Python extension መሆኑን ለማሳወቅ እሷን መጻፍ አለባችሁ። ከዚህ በመቀጠል ያው ረዥም line ኦችን እንዴት ኮድ ወይ ሶስት አራት line ኦችን code እንዴት ማድረግ እንደምችል እና ያው ቅድም እንዳልኳችሁ ይህን print function ተጠቅመን ብዙ ነገር መሳል፣ even ውሻ ሰው መሳል እንችላለን ያልኳችሁን እናሳያለን። ቀጥታ ወደ ኮዱ። ስለዚህ ይህንን course of line ጽፈናል። አሁን ግዴታ ይህንን enter ስንል ምንም አይነት ነገር run አያደርግልንም ነው ቅድሙ፣ because file ስለሆነ ግዴታ run የምትለውን ተጭነን run ማድረግ አለብን። Shortcut ኡ F5 መጫን ትችላላችሁ። Run እንላለን። ፋይሉን save ማድረግ ስላለብን save እናደርገዋለን። Okay ብለን save አድርገን፣ ስለዚህ አሁን IDLE shell ላይ ምን ሆንልናል? Output ሆኖልናል የጻፍነው ኮድ ማለት ነው። ስለዚህ በእነዚህ በተከፈተ parenthesis ውስጥ የትኛውንም የተጻፈ message display ማድረግ ነው የ print function ስራ። አሁን ላይ print please subscribe my channel አለን። Subscribe my channel የሚለው print ሆነልን። ከዚህ ከስር ደግሞ and like the video, like the video ትኖርልን። ስለዚህ እንደዚህ output ሰጥቶኛል ማለት ነው። ያው please subscribe my channel። ያው ላስታውሳችሁ በቪዲዮ መሀል ይህንን ቪዲዮ ከወደዳችሁት ቻናሉን አዳዲስ ቪዲዮ መለቃቸው እንዲደርሳችሁ subscribe አድርጉልኝ። ከዚህም በመቀጠል ቪዲዮን ከወደዳችሁ ያው ቪዲዮ like አድርጉት። If you want to, please like the video and subscribe our channel. That help me a bit, a little bit, that gonna help me. And so እንቀጥላለን። ቅድም እንዳልኳችሁ እንዴት አሁን ደግሞ print function ተጠቅመን ስዕል እንደምንስል ላሳያችሁ። ትንሽ confused እንዳትሆኑ because ምንም አይነት ሌላ ነገር አንጠቀምም፣ print ን ብቻ ነው የምንጠቀመው። መጀመሪያ ቅድሚያ የተጻፈውን እናጠፋዋለን። እዚህ print ብለን እንጀምራለን። ይህንን ስዕል ሰርተን ጨርሰናል። እንግዲህ ምን output እንደሚሆንልን እስኪ እናያለን። Run እንደምንጫናለን። Run F5። ስለዚህ okay እንላለን። ስለዚህ ይህን መሰለ የሰው ፊት run ብለናል። ያው ሰው ለማስመሰል የተወሰነ ነገር ሞክሬያለሁ፣ ሰው ባይመስልም እንግዲህ ይሄ እዚህ ጋር አይኖቹ ናቸው፣ አፍንጫ፣ አፍ ለማድረግ ሞክሬያለሁ። እንደዚህ አይነት መንገድ የትኛውንም ነገር መሳል እንችላለን። ለዛሬ ያዘጋጀሁላችሁ የ Python installation እና basics of Python ይህን ይመስል ነበር።
በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። በድጋሚ ላስታውሳችሁ፣ ቻናሉን subscribe ያላደረጋችሁ ካላችሁ ቻናሉን subscribe አድርጉ። ቪዲዮ like እና share ብታደርጉት በጣም ትንሽ ይረዳኛል። ስለዚህ please እባካችሁ ቻናሉን subscribe ባታደርጉም ቪዲዮን share ባታደርጉም please like አድርጉልኝ። አመሰግናለሁ።